ሰላም ሰላም ውድ ኪዲቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። አሁንም ደግሞ በክፍል 2 በቬጋስ የነበረኝን ቆይታ አስቃኛችኋለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቪዲዮን ከወደዳችሁ ደግሞ like፣ ደግሞ ሌሎች እንዲያገኙት ከፈለጋችሁ share በማድረግ አስተያየታችሁን ደግሞ በ comment ላይ እንድታስቀምጡልኝ በትህትና እጠይቃችኋለሁ። አብሮነታችሁ አይለየኝ። ቬጋስ የነበረኝ ቆይታ በጣም ደስ ይላል። በጣም ከዚህ በፊት በነበረው በክፍል 1 እንደተናገርኩት እጅግ በጣም ሙቀት ነው። በጣም ኃይለኛ፣ ቀንም ብትወጡ ማታም ብትወጡ በጣም ኃይለኛ ነው። እንደ ልባችሁ በእግራችሁ ተጉዛችሁ ለመጎብኘት አይመችም። ደግሞ ቬጋስ ደስ የሚለው በእግራችሁ ማታ፣ especially ማታ በእግራችሁ ስትጓዙ ነው። ግን ሙቀቱ በጣም ኃይለኛ ነው እና የተቻለኝን ያህል ለእናንተ share ለማድረግ ትንሽ ተጉዣለሁ ማለት ነው። Walk ነው በቃ እያየን ውጩን። ህዝቡ በጣም ይጓዛል በእግሩ። ያው ቀዝቃዛ ውሃ pick እየተደረገ እየተጠጣ አንገታችሁ ላይ ማቀዝቀዣ ነገር እያደረጋችሁ መጓዝ ይቻላል። የተወሰነ ያህል ይረዳል ማለት ነው። የአካባቢው ጠቅላላ የሚጎበኝ ነው። እዚህ ጋር ደግሞ ማለዳ ተነስቼ ትንሽ ደግሞ የቀኑን ገጽታ ላሳያችሁ ብዬ ነው። እያደባለኩ ነው ያረኩት። የቀኑ ምን ይመስላል፣ የማታው ምን ይመስላል የሚለውን እንድታዩት ብዬ ነው። ቀንም ደስ ይላል ሲወጣ። ግን የሚገርማችሁ ነገር ቀን ስትወጡ በጣም አንዳንድ ሰው ነው የምትመለከቱት። እንደዚህ እንደ ማታ በጣም ብዙ ህዝብ አትመለከቱ። ማታ ግን በቃ የአንድ ሀገር ህዝብ የወጣ ነው የሚመስለው ብዛቱ የሚጓዘው ውጭ ላይ ማለት ነው። በጣም ደስ ይላል። ለልጆች መጫወቻ እንደ ልብ ታገኛላችሁ። ማለት አሁን ቬጋስ ብዙ ነገር ይወራል፣ ግን እንደ ራሳችሁ ነው፣ እንደ ማንነታችሁ መጠቀም የምትፈልጉትን ነገር መጠቀም ትችላላችሁ። አሁን ለልጆች እኛ ልጆች ይዘን ሄድነው ለልጆች መጫወቻ አለ። ቪዲዮውን ሰርቼላችኋለሁ። አንድ ቪዲዮ ሌላ ሰርከስ ሰርከስ የሚል indoor ነው። ሙቀትም ቢሆን ለልጆቹ ውስጥ ስለሆነ በጣም ቆንጆ ስፍራ ነው። እኛ የሄድንበት ስፍራ እዛ ስለሆነ ማለት ነው። እና ደስ ይላል፣ ደስ ይላል በእውነት።
ይኸውላችሁ እንግዲህ ይሄን ይመስል ነበረ ቆይታዬ። አብራችሁኝ እስካሁን ድረስ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ሰላም ለእናንተ ይሁን።